ጤና ይስጥልኝ ምርጦች ቤተሰቦቻችን፣ እንዴት ናችሁ? እንዴት ቆያችሁ? ሰላማችሁ በክርስቶስ ይብዛ እያልኩኝ ዛሬ ደግሞ በአዲስ ርዕስ በአዲስ ወግ ወደ እናንተ ይህን በመሰለ አለባበስ መጥቻለሁ። ምን ትላላችሁ? ዛሬ ደግሞ በከረባት ምን ተገኝቶ ነው ልትሉ ነው? ታዲያ ከረባት ያለው እዛኛው ቤት ብቻ ነው እንዴ? እዚህም ቤት እኮ ከረባት እንለብሳለን። ከረባት አለ፣ ምን ችግር አለ? ክብር ለመድኃኔዓለም። እንደዚህ ያስዋበን፣ እንደዚህ ያሳመረን፣ በቸርነቱ እየመገበን፣ ጤናችን እየሰጠ፣ በምሕረቱ እየመራን እየጠበቀን እንዲህ በሞገስ ከፍ ከፍ ያደረገን የሁላችን አባት መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ለቅዱስ ስሙ ይሁን እያልኩኝ ከመስቀል በኋላ እንግዲህ በአዲስ ርዕስ መጥቻለሁ። እስኪ ከመስቀሉ በረከቶች ከመስቀሉ ትሩፋቶች ያየኋቸውን ነገሮች ደስ ያለኝ ነገር በጣም የተመሰጥኩበት አሰራርና የተመሰጥኩበት በጣም የወደድኩት ያሬዳዊ ስነ ስርዓትን ተመልከቱልኝ። በጣም ወድጀዋለሁ። ልዩ ነው። አቤት ቀጸላ ቀጸላ ይባላል። ይሄ አሁን ያያችሁት የካህናቱ አጠማጠም በግዕዝ ቋንቋ ቀጸላ ይባላል። ቀጸላ ማለት ወይ ደግሞ ቀጸላ ወይም ደግሞ ህባኔ ይባላል። ምን ማለት ነው? ሻሽ ወይም ደግሞ ጥምጣም ማለት ነውና ግን ይህን ሻሽ እንዴት አድርገው ነው ሲሰሩት ብሎ ያደሩት ነው። በእርግጥ ለጥበበኛ ሰው ለአዋቂ ሰው ብዙ ላይፈጅ ይችላል። እኔ ግን እንደዚህ አድርግ ብትሉኝ አንድ ቀንም አልችለውም። ለእነሱ ግን በእርግጠኝነት ይሄ የደቂቃ ስራ ነው፣ ምንም ጥርጥር የለውም። እና በጣም የወደድኩት በጣም ተገርሜም ያየሁት ነው። ሳይ ደግሞ አንዴ ብቻ አይደለም ያየሁት፣ ደጋግሜ ደጋግሜ ነው ያየሁትና እንዴት ነው የሰሩት? አቤት ብቃት፣ አቤት ያሬዳውያን ይችሉበታል እኮ። እስኪ እያያችሁ ተደነቁ እናንተ። አልገረማችሁም? እንደዚህ ያለ አጠማጠም በስመ አብ። ሻሹ ብቻ አይደለም፣ ሻሹ ላይ ያለው የመስቀል ቅርጽ ማለት ነው። የኢትዮጵያ ባንዲራ በመስቀል ኢትዮጵያችን እንደዚህ ናት። በነገራችን ላይ ባለፈው ሳምንት አካባቢ የሆነ ሰውዬ እንደዚህ አለ። ቆይ እናንተ ኦርቶዶክሳውያን ግን ምን አስባችሁ ነው ከባንዲራው ላይ ሙጭጭ ብላችሁ እንዲህ ለሀገርም ለወገንም ለመንግስትም አልመችም ያላችሁት? ምን ጉድ ናችሁ? በቃ ዝም ብላችሁ ይሄ ነጩን ብቻ ዘርግታችሁ በቂያችሁ ነው። ምንድነው ነጭ፣ ጥቁር፣ ቀይ አይነት ነገር አለ አይደለ? እንደውም እሱ ነው እኮ እንዳየሁት ከሆነ ደግሞ እናንተም ሕፃናት ክርስትና ሲነሱ አንገታቸው ላይ የምታስሩት እሱን ነው እያላችሁ ስትናገሩ ሰምቻለሁና ስለዚህ ያን ብቻ ብትጠቀሙ ምን አለ በነጭ ብቻ ብታሸበርቁ የትኛውን ቦታ ላይ ይሄን አረንጓዴ ባዘረጉት ምናምን ነገር አለ። አይ ሞኙ፣ አንተ መች አወቅኸው? አንተ የምታውቀው አሁን የመጣውን አምባሻውን ተከትሎ የአምባሻ ባንዲራ ያለበትን ጭቅጭቅ ያለበትን system ነው የምታውቀው። ይህች ባንዲራ እኮ ከእግዚአብሔር ዘንድ የተሰጠችን የሕይወት ምልክት ናት፣ ያለመጥፋት ምልክት ናት። እግዚአብሔር ለኖህ ቃል ኪዳን የገባለት ነው። ከዚህ በኋላ የአዳምን ዘር የሰውን ዘር ላላጠፋ ቃል ገባሁልህ ብሎ ነገረው። በምን ልተማመን ሲለው በቃ ከዚህ በኋላ ይህን ቀስተ ደመና ምልክት ታያለህ። ይህ ደግሞ የኔ የምህረት ምልክት ነው። በዝናብ ሰዓት ይህ ባንዲራ ይቆማል እና ሁልጊዜም ይሄ መጽሐፍ ቅዱሳዊ ነው። ደግሞ ኦርቶዶክሳውያን በጣም የምንወደው ከዚህ ጋር ተነስተን ነው እንጂ ያ የቀይ የቢጫ የአረንጓዴ ፍቅር ይዞን አይደለም፣ ኑሮብን አይደለም። ግን ምንድነው ከጀርባው ያለው ትርጉም ከፍተኛና መንፈሳዊ እግዚአብሔራዊ ምልክት ያለው ስለሆነ ነውና ሰዎች ብዙ ጊዜ ይህን አረንጓዴ ትንሽ ያው ሲያዩት የሚጨነቁና የሚያስጨንቃቸው ሰዎች እንዳሉ እናውቃለን። ግን እዚህ ላይ ደግሞ ሻሹ ላይ እንዴት ደግሞ አድርገው እንዳሳመሩት በጣም የሚገርም ነው። መቼም ይህን ባንዲራ የሚጠራ የታወቀ ነው፣ ርኩስ መንፈስ ያለበት ካልሆነ በስተቀር ከዚህ ባንዲራ ጋር ሌላ የተለየ ክፋት ኑሮት አይደለም። እና ክፉ መንፈስ ያለበት ሰው ይህንን ባንዲራ ሳይ እንደው በጣም ያስጨፍረዋል። እና ታውቃላችሁ፣ ይሄ ብዙም ዝርዝር አያስፈልገውም። ግን እንደዚህ ደግሞ ዛሬ ሆነው ሳያቸው ሊቃውንቱ ደስ ደስ ስላለኝ እንደው አብራችሁ እኔ ጋር እስኪ ተደነቁ፣ ተደመሙ ልላችሁ ፈልጌ ነው። ቀጣይ ግን ምንድነው ምጋብዛችሁ ደግሞ እና ትንሽ የምንታዘበው ነገር
ሆሌ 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 ኤሌ ቤቶ ኤሌ ሆሌ።
አሜን አሜን።
Hino angayoma angimotaga ini hoane lemata. Ini hoane lemata. Ini hoane lemata. Esa yohane yohane amen yohane. Ware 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 angabade angab. Ware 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 angab. Ware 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 angab. Ware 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 ka ware ka aye gera ware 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 ware. አየነዳ ከመዋጓሮል አየነዳ ዋጓሮል።
አሜን አሜን።
አሜን አሜን። ራታካቲከባ ረፔለደከስ አንድ ሰው ጮሆ አሜን ይላል።
በጣም ይገርማል። እንግዲህ እብደቱ በደንብ እንደቀጠለ ነው። በ2017 እንደዚህ እንደዚህ የመሰሉ ነገሮችን እያየን ነው። ቤተሰቦቻችን ትታዘባላችሁ። ይህ እንግዲህ አምልኮት ነው፣ ጭፈራ ነው፣ ዝሊያ ነው ወይስ የሆነ የምን ጉዳይ ነው የሚመስለው? አሁን ይሄ አምልኮት ነው ብዬ እኔ በፍጹም በተአምር አልቀበለውም፣ አልሰማውም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በነበርክ ጊዜ ና ተጠመቅ፣ ወንጌል ተማር፣ ጹም፣ ጸልይ፣ አስቀድስ፣ ጸበሉን ጠጣና ዳን ተፈወስ ስትባል እምቢ ያልክ ወጣት ዛሬ እንደዚህ አቧራ ለአቧራ ላይ ትንከባለላለህ፣ እንደዚህ መጫወቻ ትሆናለህ። ከብት እንኳን ጥጃ እንኳን የዚህን ያክል አይዘልም። በጣም ያሳፍራል። አሁን ይሄም እንግዲህ አምልኮት ነው። እንደዚህ ያለው አምልኮትማ ለምን ጥንቅር ብሎ አይቀርም? እንደዚህ አቧራ ለአቧራ በመንከባለል በመዝለል በመጨፈር የሆነ ሽብር የተፈጠረ እስኪመስል ድረስ መያዣ መጨበጫውን ያጣ ጉባኤ በዚህ መልክ ነው እንግዲህ መንፈስ ቅዱስ እኛን የሚፈውሰን። በዚህ ልክ ነው እናንተ የምትፈወሱት። በዚህ መልክ ነው እግዚአብሔር ከሰማይ ሆኖ ተመልክቶ መንፈስ ቅዱስን ልኮ የሚያድንህ። ውሸት። እንደዚህ ያለ አምልኮት በየትኛውም አጋጣሚ አይቼም ሰምቼም አላውቅም። አሁን ግን በዘመናችን እያየን ነው። ሰው ከኖረ ብዙ ነገር ያያልና እንደው ይሄንም ለትዝብት ያክል የ2017 ትዝብታችንን በዚህ መልክ እናስቀምጥ ለማለት ፈልጌ ነው። ከዚህ ቀጥሎ ግን የእኛን የአምልኮ ስርዓትና ደግሞ አሁን ያያችሁት ጋር ስታነጻጽሩት ያው ያለውን ልዩነት በደንብ ይገባቸዋል። ይሄ የሚገባቸው እነማን ናቸው ካላችሁ ከልባቸው ያሉ ሰዎች ናቸው። ከልብ ለእግዚአብሔር የተገዙ ሰዎች፣ የእግዚአብሔር ምስጋና የናፈቃቸው ሰዎች፣ እግዚአብሔርን ከልብ ማምለክና መውደድ የሚፈልጉ ሰዎች የእውነቱ የቱ ጋር እንዳለ እዚህ ጋር መረዳት ይቻላል። ቤተሰቦች፣ እንደዚህ ያለው ርኩስ መንፈስ እግዚአብሔር ይጠብቃል። ይሄ አጠር ባለ ቋንቋ፣ ግልጥ በሆነ ቋንቋ ርኩስ መንፈስ ነው። ይህ ቅዱስ መንፈስ ሳይሆን ርኩስ መንፈስ ነው እንደዚህ የሚያደርጋችሁ፣ በሰው ላይ ጨዋታ፣ ክቡሩን ሰው፣ ታላቁን የሰው ፍጥረት እንዲህ መጫወቻ ሆኖ ማየት በጣም ያሳዝናል። ለማንኛውም ግን ለሁሉም ልብ ይስጠው። እኛ ኦርቶዶክሳውያን ግን ባለንበት እንጽና። አሁንም እንጠንክር፣ አሁንም እንበርታ፣ አሁንም እንጸልይ፣ አሁንም ወደፊት እንገስግስ። በንጽሕት ኦርቶዶክስ ተዋሕዶ ቤት ውስጥ ብቻ እንቀጥል። እዛም እዛም መቀላወጥ አያስፈልግ። እኛ በደህናው ጊዜ ንጹሖቹ ቅዱሶቹ አባቶቻችን ያስቀመጡልን ጽድት ንጥት ያለ ስርዓትና የአምልኮ መንገድ አለ፣ የአምልኮ ስርዓት አለ። በዛ መኖር ለኛ መልካም ነው። ከዛ ውጭ ያለውን ማየት እንደዚህ ያመጣል። እንደዚህ በአቧራ ትረግጣለህ፣ ትጠበጠባለህ፣ ጠረባ ይከተልሃል። ለነበረን ጊዜ ከልብ አመሰግናለሁ።
ይህን በር ክፈቱ።